بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، ሁላችንም በያለንበት ሆነን ይህንን ኢስላማዊ እውቀት በመከታተላችን አላህ ምንዳን እንዲሰጠን ከልባችን ለአላህ ብለን እንድንነይት ራሴንም እናንተንም አስታውሳለሁኝ። ኢንሻ አላህ በዛሬው ክፍለ ጊዜ የነሕውን ደርስ ወይ ደግሞ ትምህርት ክፍል 4 የምንጀምርበትኝ ፕሮግራም ሲሆን፣ ይህንንም ትምህርት በማስመልከት አንዳንድ ከነሕው ትምህርት ጋራ ግንኙነት ያላቸው ነገራቶችና እንዲሁ ደግሞ ልናውቃቸው የሚገቡ ነጥቦች ስላሉ፣ እንዲሁም ስለ ነሕው ግንዛቤው ሊኖረን የሚገባ አንገብጋቢ ጉዳይ ስላለ እነኚህን ነገራቶች በጥቂቱ እየተተዋወስን አንዳንድ ለነሕው ትምህርትም ደግሞ ለጅማሩ ያክል ሊሆኑን የሚገቡ ወይ ደግሞ ሊኖረን የሚገባ አንገብጋቢ የሆነ ነገር ስላለ ያንን እንተዋወሳለን። እንግዲህ የነሕውን እውቀት በማስመልከት አንዳንድ ሙስሊም ወንድም እህቶቻችን ስለ ነሕው ምንነት በሚሰሙበትኝ ጊዜ ኧረ የነሕው ትምህርትማ በጭራሽ አይገባኝም፣ ወይ ደግሞ የነሕው ትምህርት ግልጽ አይደለም፣ የነሕው ትምህርት ከባድ ነው እና ይህንን መሰል የሆኑ ንግግሮችን ሲናገሩ እንመለከታለን። እነሆ ኢንሻ አላህ በዚሁ ቀለልና ገር በሆኑ መልኩ የነሕው ትምህርትን ለመቅሰምና ለመገንዘብም ለመረዳትም አመቺ በሆነ መልኩ አንድ ብለን የምንጀምርበትኝ ፕሮግራማችንን ዛሬ እንጀምራለን። ነገር ግን በቅድሚያ የነሕው ትምህርት ከባድ ነው የሚለውን ነገር በአእምሯችን ማውጣት መቻል አለብን። የነሕው ትምህርት እጅግ በጣም ቀላል የሆነ የትምህርት አይነት ሲሆን የሚያስፈልገው ወይም በእኛ የሚጠበቀው ነገር ያ የተማርነውን ነገር በየጊዜው ደጋግመን ማጥናት፣ እንዲሁ ደግሞ አንዳንድ ቃላቶች ፍቺዎቻቸውንም መሸምደድ፣ በቂ በቂ የሆነ ትንታኔና እንዲሁ ደግሞ በቂ የሆነ መረጃ እንዲኖረን ወይ ሊኖረን ያክል ቃላቶች የምንጠቅሳቸው ቃላቶች ታዕሪፋቸው፣ አገላለጻቸው፣ በያኔያቸው ምንድን ነው የሚለውንም እየደጋገምን ሳይሰለቸን እየደጋገምን እንድናጠናና የሸመደድነውንም ደግሞ በየጊዜው እንድንደጋግመው ራሴንም እናንተንም በቅድሚያ አስታውሳለሁኝ። የነሕው ትምህርትን በማስመልከት የትኛውንም ኢስላማዊ እውቀት ለመማር በምንፈልግበት ጊዜ የነሕው እውቀት ሊኖረን የሚገባ አንገብጋቢ የእውቀት ዘርፍ ነው። ቁርአን የሚቀራም ሰው ይሁን ነሕው እውቀትን መማር ያስፈልገዋል። ሐዲስ የሚቀራ ወይም የሚማረውም ሰው ነሕው እውቀትን ሊማር ይገባል። አረበኛ ቋንቋንም ደግሞ የሚማር ሰው የነሕውን እውቀት ሊማር ይገባል። ምክንያቱም እንደምታውቁትኝ አረበኛ ቃላቶች አንዳንዴ አንዲት ሐረካ በመቀየሯ አማካኝነት ትርጉም የሚቀይርባቸው ሁኔታዎችን እንመለከታለን። አንዳንዴ ደግሞ የአንዲት ቃል ሐረካ በመቀየሩ አማካኝነት ያንን ቃል ትርጉም እንዳይኖረው እንደሚያደርገው ወይም ትርጉም የለሽ እንደሚያደርገው ልናውቅ ይገባል። ለምሳሌ ያክል አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሰውን ከተመለከትን ምንድን ይላል? ቃለ አላሁ ተባረከ ወተዓላ ኢነማ የኽሸ ላሀ ሚን ዒባዲሂል ዑለማ። እንግዲህ ይህችን አንቀጽ ልብ ብላችሁ ከሆነ ኢነማ የኽሸ ላህ አላህ የምትለዋን ቃል ተመልከቱ። ከዛም አልዑለማ የምትለዋን ቃል ተመልከቱ። ኢነማ የኽሸ ላህ ተብሎ በፈትሕ ነው የሚቀራው። ኢነማ የኽሸ ላህ ስንል ይልቁንም አላህን ይፈሩታል። የሚፈሩት እነማን ናቸው? አላህ የሚፈራ ነው ማለት ነው። የኽሸ ላህ ስንል ሚን ዒባዲህ ልዑለማኡ።
እነኛ ዑለማዎች ወይ ደግሞ ሊቃውንቶች በእርግጥ አላህን ይፈሩታል ነው። ይህንን ልብ ብላችሁ ከሆነ እዚህ ቦታ ላይ የሚፈራው ማን ነው? የሚፈራው አላህ ነው። የሚፈሩት እነማን ናቸው? አልዑለማ። ልብ ብላችኋል። እነኚህ ዑለማዎች አላህን ይፈራሉ ነው። አላህን ይፈሩታል ነው። ይህንን አንድ ሰው ኢነማ የኽሻ ላሁ ብሎ በዶም ካነበበው ወይም ከቀራው ስህተት ብቻ ሳይሆን ትርጉሙን ወዴት እንደሚቀይረው ተመልከቱ። መጀመሪያ ኢነማ የኽሻ ላሃ አላህ የሚለውን በፈትሕ ካነበብነው ትርጉሙ ወይም ማዕናው አላህ ይፈራል ነው። ማለትም ዑለማዎች አላህን ይፈሩታል ነው። ኢነማ የኽሻ ላሁ ብሎ አንድ ሰው በዶም ካነበበው ግን ትርጉሙ ይቀየራል። እንዴት ይሆናል ትርጉሙ? አላህ ይፈራል የሚለውን ትርጉም ወይ ደግሞ ማዕና ይሰጠናል። ያኔ ምን ይሆናል? አላህ እርሱ ይፈራል የሚለውን ትርጉም ይሰጣል። ወልዒያዙ ቢላህ። ተመልከቱ። ኢነማ የኽሻ ላሃ ከተባለ አላህ ይፈራል ነው። ማለትም ዑለማዎች አላህን ይፈሩታል ነው። ግን ኢነማ የኽሻ ላሁ ከተባለ ግን አላህ እራሱ ይፈራል የሚለውን ትርጉም ይሰጣል። ይህ ደግሞ እጅግ በጣም ክፉ የሆነ ትርጉምና ማዕና ነው የሚሰጠው። የዚህ ልዩነትና የዚህ ነገር ስህተት ምንድን ነው ከተባለ የመጀመሪያው ፈትሐ፣ ሁለተኛዋ ደግሞ ደማ። ስለዚህ በትክክል ሲነበብ ምን መባል አለበት? ኢነማ የኽሻ ላሃ ሚን ዒባዲሂ ልዑለማኡ፣ ዑለማዎች አላህን ይፈሩታል ነው። ይህንና ይህንን መሰል ከሆኑ አይነት ስህተቶች እንድንጠበቅ ግዴታ ልናውቃቸው የሚገቡ ነገራቶች ስላሉ እነኚህን ነገራቶች የምናውቀው ከእንዲህ አይነት ስህተቶችም አንደበታችንን ልንጠብቅ የምንችለው የነሕውን እውቀት ስንማር ነውና ኢኽወተል ኢማኒ ወልኢስላም፣ ነሕው እውቀት ከዚህም ውጭ ሌላ በርካታ የሆኑ ጥቅሞችም አሉትኝ። አንዳንድ ከነሕው እውቀት ጋር ተያያዥነት ያላቸው መሰረታዊ ሊሆንልን የሚገቡ ነገራቶችን በከፊሉ እንተዋወሳለን። መጀመሪያ የነሕው እውቀት ዘርፍ አንዳንድ ቃል አጠቃቀሞች አሉትኝ። ከዚህ በፊት በሌሎች የእስልምና እውቀት ዘርፎች ያልሰማናቸው ወይም እማናውቃቸው ቃላት አጠቃቀሞች አሏቸው። እነኚህን ቃላቶች ምኖች እንደሆኑ ግንዛቤ ሊኖረን ይገባልና እነኚህ ቃላቶችን በማስመልከት ለምሳሌ ያክል እንደ መጀመሪያው እኛ የምናውቀው ፈትሕ ወይም ፈትሕ የሚባል ነገር አለ። እንዲሁ ደግሞ ፈትሐተይን የሚባል ነገር አለ። እንዲሁ ደግሞ ከስር እና ከስረተይን የሚባል ነገር አለ። እንዲሁ ደግሞ ዶማ እና ዶመተይን የሚባል ነገር አለ አይደል? እነኚህ ምን ይባላሉ? ይሄ ሁለቱ አንድ ላይ ፈትሐና ፈትሐተይን መንሱብ ይሉታል። ከስራና ከስረተይን ሲሆን ደግሞ መጅሩር ይሉታል። ዶምና ዶመተይን ሲሆን ደግሞ መርፉዕ ይሉታል። ልብ ብላችኋል። ሳኪን ሳኪን በምትሆንበት ጊዜ ደግሞ ምን ትባላለች? መጅዙም። ልብ ብላችኋል ኢኽወተል ኢማን ወልኢስላም። ፈትሐና ፈትሐተይን መንሱብ ይባላሉ። ከስራና ከስረተይን ለመለየት እንዲያመቸን ከመስመሩ በላይ ያሉትኝ ፈትሐና ፈትሐተይን ሲሆኑ ከመስመሩ በታች ያሉትኝ ደግሞ ከስራና ከስረተይን ነው። ከዛ ዶማና ዶመተይን ይታያችኋል። ከዛም ሳኪን ወይ ስኩን የምትባለዋ ትታያችኋለች። አሁን ለነኚህ ለአራቱ ምልክቶች አንደኛው ይህ፣ ሁለተኛው ይሄች፣ ሶስተኛዋ እቺ፣ አራተኛዋ እቺ። እነኚህ አራቱን ምልክቶች የመጀመሪያው መንሱብ ይባላል። ሁለተኛው መጅሩር ይባላል። ሶስተኛው መርፉዕ ይሉትና አራተኛውን ደግሞ መጅዙም ይሉታል። እንግዲህ መንሱብ ስንል በርካታ ምልክቶች ያሉትኝ ስም ሲሆን ከነኚህ ምልክቶች መካከል አንዷ ፈትሐና ፈትሐተይን ናት። መጅሩር የሚለውም በርካታ ምልክቶች ሲኖሩትኝ አንዷ ከስራና ከስረተይን ናቸው። እንዲሁ ደግሞ መርፉዕ ሲባል ብዙ በርካታ ምልክቶች ሲኖሩትኝ ዶማና ዶመተይን ይጠቀሳሉ። እንዲሁ ደግሞ መጅዙም ስንል የሚፈለግበትኝ ሳኪን ወይ ሱኩን የምንለውን ነው። ልብ ብላችኋል። ሌላ ጊዜ ፈትሐ ፈትሐተይን፣ ከስራ ከስረተይን፣ ዶማ ዶመተይን፣ ሳኪን የሚባሉ ምልክቶች ወደ ነሕው እውቀት ዘርፍ ስንመጣ ስማቸው የተለየ ስም ነው ማለት ነው። ስማቸው የተለየ ስም ነው። ይህንን ስም በዚሁ መልኩ እኛም ልንሸመድደውና ልናውቀው ይገባል። ግልጽ ነው ኢኽወተል ኢማን ወልኢስላም። ከእንግዲህ መንሱብ ከተባለ ምን እንደተፈለገበት፣ ምንን እንደሚያመላክተን፣ መጅሩር ከተባለ ምን እንደሚያመላክተን፣ መርፉዕ ከተባለ ምን እንደሚያመላክተን፣ መጅዙም ከተባለ ምን እንደሚያመላክተን ልናውቀው የሚገባ፣ በየትኛውም ጊዜ ልናስታውሰው የሚገባ ጉዳይ ሲሆን ይህንንም ነገር ደግሞ በየጊዜው እየደጋገምነው በየትኛውም ጊዜ ለማስታወስ ብንፈልግ ራሱ በቀላሉ ማስታወስ በምንችልበት ደረጃ ልናጠናው ይገባል ማለት ነው። አሁን ይህ የነሕው ሊቃውንቶች ወይም ዑለማዎች ያላቸው የቃላቶች የምልክቶች አጠቃቀሞችና እንዲሁ ደግሞ ስያሜዎቻቸው ናቸው። ይህንን በሚገባ እንደተገነዘባችሁ ተስፋ አደርጋለሁኝ። ከዛም በማስከተል ኢኽወተል ኢማን ወልኢስላም አንዳንድ ልናውቃቸው የሚገቡ ነገራቶች አሉ። የነሕው እውቀት ራሱን የቻለ መመሪያዎች ያሉትኝ እውቀት ሲሆን ከነኚህ መመሪያዎች መካከል እንደ ምሳሌ ያክል አንዳንድ መመሪያዎችን እንመልከት። ለምሳሌ አልፋዒል የሚባል ነገር አለ። ፋዒል ማለት ደግሞ አልፋዒል አልፋዒሉ መርፉዕ ከዛ አልመፍዑሉ ብሂ መንሱቡን። ፋዒል መርፉዕ ነው ይላሉ። መርፉዕ ማለት ምንድን ነው ብለናል? ዶማ ወይም ዶመተይን። አልመፍዑሉ ብሂ መንሱብ። መፍዑሉ ብሂ መንሱብ ነው ስንል መንሱብ ማለት ደግሞ ፈትሐ ወይም ፈትሐተይን ነው። እንግዲህ ልብ ብላችሁ ከሆነ ፋዒል የሚባለው ምንድን ነው? ፋዒል አድራጊ፣ አድራጊ ማለት ነው። መፍዑሉን ብሂ ማለት ድርጊት ያከናወነበት መፍዑሉን ብሂ ይባላል። አረቦች ምን የሚል መመሪያ ያላቸው? አልፋዒል አድራጊ ሁሌ መርፉዕ ነው የሚሆነው። ማለትም አንድን ድርጊት ያከናወነው አድራጊ ሁሌ መጨረሻው መርፉዕ ነው የሚሆነው። ምክንያቱም የነሕው እውቀት የሚያጠነጥነው ትኩረት የሚያደርገው አንዲት የዓረበኛ ቃል መጨረሻ ምልክቷ ምንድን ነው የሚሆነው? መርፉዕ ነው ወይስ መንሱብ ነው ወይስ መጅዙም ነው ወይስ መጅሩር ነው የሚሆነው የሚለውን የምናውቅበት የእውቀት ዘርፍ ነው። ለምሳሌ ያክል ዘይድ ካልኩኝ ዘይድ ካልኩኝ መች ነው ዘይድ መጨረሻው ዘይዱን የሚሆነው? ተመልከቱ። ዘይዱን የሚሆነው መች ነው? ዘይዲን ወይም ዘይደን ፈትሐተይን የሚሆነው ወይ መንሱብ የሚሆነው መች ነው? ከዛ ዘይዲን መች ነው መጅሩር የሚሆነው? ይህንን ነገር የምናውቅበትን የእውቀት ዘርፍ ምን ይባላል? ናሕው ይባላል። ገብቷችኋል? አሁን በዚህ ላይ ይሄ ከመሬት ተነስቶ ዘይዱን፣ ዘይደን፣ ዘይዲን አንልም። ነገር ግን መች ነው የአንዲት አረበኛ ቃል መጨረሻ ፊደል፣ የአንዲት አረበኛ ቃል መጨረሻ ፊደል መች ነው መርፉዕ የሚሆነው? መች ነው መንሱብ የሚሆነው? መች ነው መጅሩር የሚሆነው የሚለውን ነገር የምናውቅበት የእውቀት ዘርፍ ነው ነሕው የሚባለው። ገብቶናል? እናም ፋዒል ስንል አንድን ድርጊት ያደረገ ወይም ያከናወነ ማለት ነው። ፋዒል ማለት አንድን ድርጊት ያከናወነ ወይም የተገበረ ማለት ነው። ለምሳሌ ጃአ ካልኩኝ ጃአ መጣ ማለት ነው አይደለ? ጃአ መጣ። ማን ነው የመጣው? ዘይድ። ምን ብለናል እዚህ? ዘይ አድራጊ ወይ አንዲትን ድርጊት የሚተገብር አድራጊ ሁሌ የሚሆነው መርፉዕ ነው። መርፉዕ ማለት ወይ ዶማ ወይ ዶመተይን ነው ብለናል። ስለዚህ እዚህ ቦታ ላይ ጃአ ከተባለ ቀጥሎ የሚመጣው መጪውን የሚገልጽ ነው። መጣ። ማን ነበር የመጣው? ዘይድ። ዘይድ ስለመጣ ዘይድ ምንድን ነው ማለት ነው? ዘይድ ፋዒል ወይም አድራጊ። የመምጣትን ድርጊት የተገበረ ያከናወነ ማን ነው? ዘይድ። ዘይድ አድራጊ ነው። አድራጊ ደግሞ ምንድን ነው የሚሆነው ብለናል? አድራጊ ሁሌ መርፉዕ ነው የሚሆነው። መርፉዕ ማለት ምን ማለት ነው? ዶማ ወይም ዶመተይን ማለት ነው። ስለዚህ ምንድን ነው የሚደረገው እዚህ ቦታ ላይ ጃአ ዘይዱን ስንል የመጣው ዘይድ ስለሆነ ዘይድ የመምጣትን ተግባር ስለተገበረ ፋዒል ይሆናል። ፋዒል ደግሞ መጨረሻው ዶመተይን ይሆናል፣ መርፉዕ ማለት ነው። ከዛ አልመፍዑሉ ቢሂ መንሱቡን። መፍዑሉን ቢሂ ማለት ድርጊት የተከናወነበት ወይም የተተገበረበት ከሆነ ምን ይባላል? መፍዑሉን ቢሂ ይባላል። አሁን ድርጊት የተከናወነበት ሁሌ ምንድን ነው የሚሆነው? መንሱብ ይሆናል። መንሱብ ማለት ምን ማለት ነው? ፈትሐ ወይም ፈትሐተይን መንሱብ ይባላል። ፈትሐ ወይም ፈትሐተይን መንሱብ ይባላል። ገብቷችኋል? ፈትሐ ወይም ፈትሐተይን መንሱብ ይባላል። አሁን እዚህ ቦታ ላይ ተመልከቱ። ረአይቱ ዘይደን። ረአይቱ አይቻለሁኝ። ማንን ነው ያየሁት? ዘይድን። ዘይድ ምንድን ነው? ድርጊት የተከናወነበት ነው። ማለትም መፍዑሉን به አይደለም፣ ድርጊት የተከናወነበት ነው። ድርጊት የተከናወነበት ደግሞ መጨረሻው ምንድን ነው የሚሆነው? መንሱብ። መንሱብ ማለት ምን ማለት ነው? ፈትሐ ወይም ፈትሐተይን መንሱብ ይባላል። በዚህ መሰረት ረአይቱ አይቻለሁኝ፣ ዘይደን ማንን? ዘይድን። ስለዚህ ዘይድ ድርጊት የማየት ድርጊት የተከናወነበትኝ ሰው ነው ማለት ነው። መፍዑሉን ቢሂ እንለዋለን። መፍዑሉን ቢሂ ደግሞ ምንድን ነው ብለናል? ድርጊት የተከናወነበት፣ ድርጊት የተከናወነበት ማለት ነው። ድርጊት የተከናወነበት መጨረሻው ምንድን ነው የሚሆነው? ፈትሐ ወይም ፈትሐተይን ምን ይባላል? መንሱብ። ስለዚህ እዚህ ምንድን ሆነ? ይህች ምልክት መንሱብ ሆነች ማለት ነው። ገብቷችኋል? ኢኽወተል ኢማኒ ወልኢስላም። በዚሁ መሰረት ይህንን ልብ ብላችሁ ተከታትላችሁ ኢንሻ አላህ በዚህም ደግሞ ከዚህ ጋር ተያያዥነት ያላቸው ጥያቄዎችን እንደ የቤት ስራ ያክል አድርገን እጽፍላችኋለሁ፣ አዘጋጅላችኋለሁ። ያንን እናንተም ሰርታችሁ ታቀርቡልኛላችሁ ኢንሻ አላሁ ተባረከ ወተዓላ። ለዛሬ በዚሁ እንቋጭና በቀጣይ ክፍለ ጊዜያችን ደግሞ ከዚሁ ካቆምንበትኝ የነሕው ትምህርት ክፍል 5ን እንቀጥላለን። በርቱ፣ አጥኑ። ባረከ ላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
المضارع والماضي ثم الأمر يا راضي.